ፈጥነን ግን ለህዝባችን የምንደርስለት፣ ፈጥነን የልማት ጉድለቶችን የምንሞላው።
ከምናሰባስበው ፈረንክ በላይ ግን መምጣት ያለበት የኛ ጥንካሬ ነው፣ የኛ አንድነት ነው።
ስልጤ ተንኮል አያውቅም፣ ስራ ብቻ ነው።
ወራቤም እንደዚሁ ለምታ እኛም ስንጠራ መጥታ ለእኛም እጇን የምትሰነዝር ያድርግልን።
ስልጤ ተንኮል አያውቅም፣ ስራ ብቻ ነው።
ኢኮኖሚካሊ የሚንቀሳቀስ ነው፣ ተባባሪ ነው፣ ሰላም ፈላጊ ነው።
ስልጤ ማለት ስራ ማለት ነው እኛ የምናውቀው።
ማሰት ይላቃል። የተገለጸ የአካውንት ቁጥር አለ። የቅድም የተገለጸልን በአካውንት ቁጥር ሁሌ ማስገባት እንችላለን። ክፍት ነው። አሌን ጠሬን በሎትን የጊዜ ገደብ የለውም፣ አጥር የለውም። ስለዚህ ቀጣይም እያስገባ እንሄዳለን ማለት ነው። እሱ ብቻ አይደለም። በተጨማሪ ማጠናከሪያ የአባላት መዋጮ ማዋጣት አለብን። የአባላት ጥንካሬ የስልማ ጥንካሬ ነው። ስለዚህ አባላት ሆነን መታወቂያ መውሰድ አለብን ማለት ነው። አባል የኛይ መቻይ የስልማ ወሸፍ ውኖትና ተቻለው ተለቤ የኛ መቻይ የሳደድከ ጊዞ ሰዶ ተለቤ የስልማ መታወቂያ መውሰድ አለበት። ከዚህ ቤት ውስጥ ስንት ሰው ነው የስልማ መታወቂያ ያለው? ያለይ ሰብ ምስጢር እንደ እጃ ማውት ያለይ ሰብ ኤ ለበሎትን አድ ኦሽት ሸሽት አራት ሰብ ኢንሻአላህ፣ ኢንሻአላህ። አይ ላ ያኩ በጉት ጊዜ ለገብ። ስለዚህ ቀጣይ መታወቂያ አዘጋጅተናል። በአዲስ ዲዛይን መታወቂያ እናዘጋጃለን፣ እናሰራጫለን። እያንዳንዱ ሰው መታወቂያ መያዝ አለበት። እያንዳንዱ አባል መታወቂያ ሊኖረው ይገባል። መታወቂያ መያዝ አለብን። በጊዜው መዋጮ እያዋጣን መሄድ አለብን። የመጨረሻ ከሚዲያ ጋር ተያይዞ የተነሳ ስራ አለ። ሚዲያን የማጠናከር አለብን ብለን አንደኛው የሰነዱ ላይ የስትራቴጂ ግብ ተደርጎ የተቀመጠው 12ኛው የስትራቴጂያችን ግብ ስራችንን በሚዲያ ማጠናከር አለብን። ደር እየረበሻችሁ ነው። ስራችንን በሚዲያ ማጠናከር አለብን። ከዚህ ቀደም የሚዲያ ስራችንን የተዳከመ ነው። ስለዚህ ግንዛቤ የማስጨበጥ ስራ፣ ስራችንን የመሸጥ ስራ፣ ግልጸኝነት የመፍጠር ስራ፣ ባህላችንን፣ ቋንቋችንን፣ ታሪካችንን፣ ቅርሳችንን የማስተዋወቅ ስራ፣ የሚዲያ ስራ፣ ጠንካራ የሚዲያ ስራ መስራት አለብን ብለን የተግባብተን አንድ ግብ አድርገን ይዘን እየተንቀሳቀስን ነውና የተነሳው ነገር ልክ ነው። ከሀይረንዚ ጋር ተያይዞ የቅድም ቀድሮ ያነሳውን መውሰድ ነው። ሀይረንዚ ለመግባት የሚያስፈልገው ሀይረንዚ መግቢያ ፈተና አለ። ፈተናውን ከሌሎች ተማሪዎች ጋር ተወዳድሮ የተሻለ ያመጣ ተማሪ ይገባል። ስለዚህ በውድድር ነው። ሀይረንዚ ለግቦት ሰብ በሴት ከትቀላቀላ ጥሩ ነው። ከዚህ ቀደም ውጭ ሃርቫርድ ዩኒቨርሲቲ፣ ሌሎች አሜሪካ ያሉ ዩኒቨርሲቲዎች ሰው ለመግባት ይናፍቅ ነበር። ኢንሻአላህ እኛም ባጠረ ጊዜ ልክ እንደ ሃርቫርድ ዩኒቨርሲቲ ተፈላጊነት ጨምረናል። አይረንዚ ለመግባት ሰው ትልቅ ትግል ነው የሚያደርገው አሁን። ስለዚህ አይረንዚ ኢንሻአላህ የስልጤ ሃርቫርድ ይሆናል። ቀጣይ አጠናክረን እንቀጥላለን። መስፈርት የሚሆነው ግን እንደ ተማሪ ተወዳድሮ የመግቢያ ውጤት ብቻ ማምጣት ነው የሚሆነውና ሌላ አጥር የለውም። ስለዚህ ተማሪዎቻችንን እንደውም ትላንት ሐዋሳ ላይ አንስቻለሁ። ከአዳማ የሚመጡ አሉ፣ ከአዲስ አበባ የመጣ አለ፣ ከሌሎች ከተሞች የመጡ አሉ። ምንድነው የሚደረገው? ስምንተኛ ክፍል ይገባሉ። ወደ ዘጠነኛ አይረንዚ ለመግባት ቢያንስ ዘጠነኛ ክፍል ስልጥኛ ትምህርት ይሰጣል። አንድ ትምህርት ከ9 እስከ መጨረሻ ስለሚሰጥ ስልጥኛውን ትምህርትንም ለመለማመድ ወራቤ መጥተው የሚማሩ አሉና አደራ እምላችሁ ፍላጎት ካለ የስልጤ ዞን ወራቤ ላይ ስምንተኛ ክፍል እንዲማር አድርገን ተወዳድሮ አይረንዚ እንዲገባ ማድረግ ይቻላልና ይሄ ዝግ አይደለም፣ ለሁላችንም ክፍት ነው። አዎ፣ ይሄን አድርገን እንውሰድ። የመጨረሻ ሁለት ነገር ቀርቶኛል። አንደኛው ምስጋና ሲገለጽ ቅድም ለዞኑ ዋና አስተዳዳሪ ትልቅ ቃል ነው የገቡት።
የመሬት ይዞታ መሬት እሰጣለሁ ለቅርንጫፍ ጽሕፈት ቤት ብለው አቅርበዋል። ይሄ ትልቅ ስጦታ ነው። ይሄ ስጦታ ግን ትልቅ የሚያደርገው መሬቱን ተቀብለን ስናለማ ነው። እንኳን አንኮ ስለዚህ መሬት ትልቅ ነው የሚባለው ለምቶ አገልግሎት ላይ ሲውል ነው። ስለዚህ አደራ የምላችሁ ነገር እነ ሙባረክም አላህ ይጨምርላቸው፣ ቅድም ሌሎች ወጣቶች አሉ፣ አባቶች አሉ። አደራ የምለው ነገር ይሄን መሬቱን ወስደን ዲዛይን አሰርተን ዲዛይን እናሰራለን። ጥሩ ዲዛይን የስልጤን ባህል፣ የስልጤን color፣ የስልጤን እሴት ሊያንጸባርቅ በሚችል መልኩ ጥሩ ዲዛይን እናዘጋጃለን። ስለዚህ ይሄ የተባለው ቦታ የጥሩ ዲዛይን ተዘጋጅቶ ልክ እንደ አዲስ አበባው የቢዝነስና የባህል ማዕከል ቅርንጫፍም ጭምር፣ አሁን ቅርንጫፍ ብቻ አይደለም ግባችን መሆን ያለበት፣ የቢዝነስና የባህል ማዕከል እና ቅርንጫፍ ሶስቱንም ለማሳካት ነው የምንሰራውና ስለዚህ ኢንሻአላህ በእኔ በኩል ከስራ አመራር ቦርዱ ጋር ተነጋግረን ጥሩ ዲዛይን እናሰራለን። እሱን ዲዛይን መሰረት አድርገን ቀጣይ ወደ ተግባር እንገባለን። ይሄን ግን ለማልማት ሜጠቅ ገዶታት ጌሻ በሎት ኢላግድ ያክቴ ኢንሻአላህ በእናንተ እንተማመናለን። ስለዚህ ሜጠቀ ገዴን ነቄን የተሰጠውን መሬት በይፋ በስርዓት ከነሱ ተቀብለን የይዞታ ማረጋገጫ ተቀብለን የባህል የቢዝነስ ማዕከል ቅርንጫፍ ጽሕፈት ቤትም እናደርገዋለን። ይሄን ደግሞ እናሳካለን ኢንሻአላህ። አበራ ያለ ስልጤ፣ ዲላ ያለ ስልጤ፣ ይርጋ ጨፌ ያለ ስልጤ፣ አለታ ወንዶ ያለ ስልጤ፣ አለታ ጩኮ ያለ ስልጤ፣ ወናጎ ያለ ስልጤ፣ የት ነው ያለው? ቀባዶ። አዎ፣ የሌለበት የለም። ኢንሻአላህ የሌለበት የለም። ስልጤ እግር ነው ያለው፣ ክልል የለውም ብያለሁ ቅድም። ስለዚህ የሌለበት የለም። ይሄን ህዝብ አስተባብረን ኢንሻአላህ ባጠረ ጊዜ እውን እናደርጋለን የሚል ሀሳብ አንስቼ የመጨረሻ ሀሳቤን ቅድም አባታችን ከሽማግሌ ጋር አያይዘው ያነሱት ነገር አለ። የሳድባድ የትዋደዲ፣ የሳድባድ የትፋረግ መሐመድ ስርጋጋ ሚነን ባላን ቲሼብል ፍረኮት ፍረኮት ምን ባለ ፍረኮት ፈያንግስ የሆናን ጦረ ውዛተክ ይረክባል በነበረ። ስለዚህ የአባታችን መልእክት እርስ በርሳችን እንዋደድ፣ እርስ በርስ እንቀራረብ፣ እርስ በርስ እንተቃቀፍ።
በባለሙያ መሟላት አለባቸው፣ በአስፈላጊ ግብዓቶች መሟላት አለባቸው የሚል እምነት አለ። ይሄንን መንግስት ሊሰራው ላይችል ይችላል፣ ሊቆይበት ይችላል። ፈጥነን ግን ለህዝባችን የምንደርስለት፣ ፈጥነን የልማት ጉድለቶችን የምንሞላው እኛው ነን ማለት ነው። እናንተና እኛው ነን። ሌላው ከዚሁ ጋር ተያይዞ በተለይ በግብርና ልማት ዘርፍም ልክ እንደዛው የተያዙ ፕሮጀክቶች አሉ። በተለያየ አግባብ ዝርዝር እቅድ ነው የተቀመጠው። ዝርዝር ግብ ተቀምጧል። በሰነድ የተቀመጠ ነው። ልማት ማህበሩ ከየት ወዴት መሄድ እንዳለበት ለይቶ አስቀምጧል ማለት ነው። በመሰረተ ልማት ዘርፍም የማስፋፋትም ስራ በተመሳሳይ መልኩ የመንገድ ጥያቄዎች አሉ በሰፊው የገጠር መንገድ ጥያቄዎች አሉ። የአስፋልት መንገድ ጥያቄዎች አሉ። ከተሞች አካባቢ፣ በገጠሩም አካባቢ የውሃ ከውሃ ከሌሎችም ጋር ተያይዞ ተመሳሳይ ጥያቄዎች አሉ። እነዚህ በ10 ዓመት ምን ምን መሰራት አለበት የሚለው በዝርዝር እንደ ግብ የተቀመጠበት ሁኔታ ነው ያለው። ሌላው የታሪክ ባህልና ቋንቋ እንዲጠበቅ እንዲስፋፋ የማድረግ የስልጤ ልማት ማህበር አይነተኛ ተልእኮው ነው፣ ዓላማው ነው። የማንነታችን ምንጭ ስልጤ ማንነቱን ያገኘው ምን ብሎ ሞግቶ ነው? የራሴ ታሪክ፣ የራሴ ባህል፣ የራሴ ቋንቋ አለኝ ብሎ ነው። የስልጤነታችን ምንጭ እነዚህ ነገሮች ናቸው። እነዚህ ነገሮች ከጠፉ እንጠፋለን። ቋንቋችን፣ ባህላችን፣ ታሪካችን፣ እምነታችንም ጭምር ይዞ የመሄድ አቅም ይኖረዋል። እምነታችንም ጭምር ልናጣ እንችላለን።
ስለዚህ የማንነታችን መሰረት የሆነው የስልጤ የታሪክ፣ የባህል፣ የቋንቋ በገጠር ባለው በእኛ በዞናችን ብቻ ሳይሆን በከተሞችም ጭምር እንዲስፋፋ፣ ባህሉን እንዲጠብቅ፣ ታሪኩን፣ ቋንቋውን እንዲያሳድግ የማድረግ ሰፊ ስራዎች ተይዘዋል። እንደ ግብ በ10 ዓመት መሰራት አለባቸው። ይህን ለማረጋገጥ ተብሎ ግቡን ለመምታት ሰፊ የተያዙ ስራዎች አሉ። ከታሪክ፣ ከባህል፣ ከቋንቋ፣ ከቅርስ ጥናትና ምርምር ጋር ተያይዞ፣ ከማስተዋወቅ ጋር ተያይዞ፣ የተለያዩ የፌስቲቫል ፕሮግራሞችን ከማዘጋጀት ጋር ተያይዞ፣ ህዝብ ለህዝብ እንዲገናኝ ከማድረግ፣ ባህል፣ ታሪኩን፣ ቋንቋን እንዲያውቅ ከማድረግ ጋር ብዙ የተቀመጡ መርሃ ግብሮች አሉ። እነዚህም የዚሁ የ10 ዓመት ግባችን አካል ናቸው። ከአየር ንብረት ለውጥም ጋር በተያያዘ፣ ከአረንጓዴ ልማትም ጋር በተያያዘ በተመሳሳይ መልኩ የተቀመጡ አሉ። ዜጎቻችን፣ ወጣቶቻችን ከዘመናዊ ቴክኖሎጂ ጋር የተላመዱ እንዲሆኑ መዓት ከቴክኖሎጂ ጋር ተያይዞ የሚሰሩ በርካታ ስራዎችን በግብነት ተይዘዋል። እንዲሁም የሴቶችና ወጣቶችን ድጋፍ የሚሹ የህብረተሰብ ክፍሎችን ፍትሐዊ ተሳትፎ ማረጋገጥ ያስፈልጋል።
ስልጤ ተንኮል አያውቅም፣ ስራ ብቻ ነው።
ወራቤም እንደዚሁ ለምታ፣ እኛም ስንጠራ መጥታ ለእኛም እጇን የምትሰነዝር ያድርግልን
ስልጤ ተንኮል አያውቅም፣ ስራ ብቻ ነው።
Economically የሚንቀሳቀስ ነው፣ ተባባሪ ነው፣ ሰላም ፈላጊ።
ስልጤ ማለት ስራ ማለት ነው እኛ የምናውቀው።
ኃይሉ በየነ እባላለሁ። የጌዴኦ ብሔር አባል ነኝ። የማህበረሰቡ አካል ነኝ። ይሄ ሀዮ ደግሞ ያው በብሔሩ ውስጥ የሚተዳደረው የዚህ የባሌ ስርዓት አካል ነን። ባሌ ስርዓት ጌዴኦ የሚከተለው ለጌዴኦ ሕዝብ መልካም ስርጸትን የሰጠ ስርዓት ነው። ሰውን ሁሉ እንደ ወንድም እንዲቆጥር ያደረገው ይሄ ባሌ ስርዓት ነው። በዚህ የተነሳ ዲላ አሁን ሲታይ በሀገሪቱ ያሉትን ትልልቅ ከተሞች መውሰድ እንችላለን። እኛንም ዞረን እንዳየነው ጥቂት ከተሞች ካልሆኑ በስተቀር ይሄን ያክል ስብጥር ያለበት ከተማ የለም። ማየት ይቻላል፣ ዞረናል። ስለዚህ ዲላ ስብጥሩ የተለያዩ ብሔር ብሔረሰቦች ነው የሚኖሩበት ተስማምተው ትልቅ የኢኮኖሚ መነቃቃትና እንቅስቃሴ ባለበት፣ በዚህ ሁሉ እንግዲህ አሁን ዛሬ ይሄን ዝግጅት እያደረገ ያለው ስልጤ ማህበረሰብ እጅግ በጣም የምንወደው ማህበረሰብ ነው። አቃፊ ነው። ነባር ከመጡት የስልጤ አባቶች ጀምሮ በጣም ኋላ ኋላም እየመጡ በአካባቢ የራሳቸውን ስራ መስራት የጀመሩ የነዛ መልካም ባህሪ እየወሰዱ መልካም ሆነው ቆይተዋል። የንግድ ማህበረሰብ ነው። ይሄን የንግድ እንደ ፈር የቀዱት እነ ሀጂ ስራጅና እነ ሀጂ ወርቅቾ የዲላ ከተማ አባቶች ናቸው። ለሰላም የቆሙ፣ ጌዴኦ ለልማት ሲነሳሳም ጌዴኦንም የሚያግዙ፣ የተቸገረውንም የሚረዱ፣ መልካም ባህሪ እንዲሰርጽ ለሰዎቻቸው በቀጥታም ሆነ በተዘዋዋሪ የሚያስተምሩ ሰዎች ስለነበሩ እነ ሀጂ ስራጅ፣ እነ ሀጂ ወርቅቾ ወደ 68፣ 69 ከዛ አካባቢ ጀምሮ በከተማ ውስጥ መልካም የኢኮኖሚ መነቃቃት የፈጠሩ ናቸው። ከእሳቸው በኋላ የመጡት፣ ተከትሎ የመጡት አሁን እንደነ የሱፌ ብትወስድ፣ እነ የሱፍ ብትወስድ፣ እንደነ ስራጅ በመሳሰሉት ሌሎችም በርካቶች ናቸውና ስማቸው መጥቀስ፣ ወጣት ደግሞ ሆኖ የወጡት አሉ። እነ አብዱራዛቅን ብንወስድ፣ የሻፊ ልጆች እነ እብራሂም ትልልቅ ነገር ያደርጋሉ። ልጆች ሁሉ ትልልቅ ያደርጋሉ። እነ ብቻ መቁጠር ከባድ ነውና በርካታ ስለሆኑ economically ንቁ ተሳታፊ ናቸው። እዚህ ብቻ አይደለም፣ በጨፌም በጨለቁም ይሳተፋሉ። እንወዳቸዋለን። ይሄ ነው እንግዲህ ልንል የምንችለው። አሁን እንዲህ ሲነቃቁ የእነሱ መነቃቃት የኛ መነቃቃት ነው። እነ ሀጂ ቡሰርን ብንወስዳቸው መልካም ህንፃ ቪላ ገንብተዋል። ይሄ ማለት ቀላል አይደለም። የዲላን ገጽታ የሚቀይሩ አካሎች ናቸው። ለራሳቸውም እንዲህ እንደሚያደርጉ ሁሉ ለጌዴኦ ልማትም ደግሞ የበለጠ ያደርጋሉ ብለን ስለምናስብ ነው እዚህ የመጣነው። ምክንያቱም ከተማ ሲነቃቃ አካባቢ ሲነቃቃ አሁን በሀገር ያለው ነገር ራሱ ይነቃቃል። ዲላ ማለት ከፍተኛ የሀገሪቱን ኢኮኖሚ ግብአት የሚሰጥ ሀገር ነች ዲላ ከተማ። ይሄ ሁሉ የሚታየው ሀብት ከዚህ ተነስቶ ወደ ፌዴራል የሚሄደውን ሀብት እንደዚህ በከፍተኛ ሁኔታ የሚያንቀሳቅሱ ናቸው። አሁን ዱቄት ፋብሪካ ብንወስድ ዲላ ያለው ዱቄት ፋብሪካ ከ14 ዱቄት ፋብሪካ በላይ ነው ያለው። እህል ከፈለጉበት ሮጦ ሄዶ አምጥተው ለአካባቢው ሰው ዱቄት ፋብሪካውን በቂ ምርት እንዲያገኝ አድርገው ለአካባቢ የሚያሰራጩ በመሆናቸው የጌዴኦ ትከሻ ናቸው። ትከሻ ተያይዘን ነው የሚኖረው። በጋብቻ መተሳሰር ተጀምሯል። ይሄ ደግሞ ዋናው ነገር ነው። እነሱ መዳር አለባቸው። እዚህ ያደጉ ልጆች እዚሁ ማግባት አለባቸው። በኢትዮጵያ ሰውን problem ኡ ምንድን ነው? አንድ ቦታ የሆኑና ያን ቦታ ትተው ወደ ሌላ መሄድ፣ ከዛ አካባቢ ጋር በጋብቻ አለመተሳሰር፣ ይሄ ምንን እየፈጠረ ነው? Gap እየፈጠረ ነውና ጋብቻ ነው አስተሳሳሪ። የድሮ ገዢዎች እንኳ ለሚፈልጉት ሰው ልጅ ሰጥተው ነው ስልጣናቸውን ያጠናክሩ የነበሩት። ይሄ ማህበረሰብ እዚህ መኖር ከሆነ ከዚህ ጋር እንዲሁ እንትን ይላል፣ ይተሳሰራል። የኛ ልጆች ያገቡ አሉ። አሁን ቅርብ የማውቃት ስም እዚህ መጥራት አይመችም እንጂ ለሜዳ ክብር ያገባች አለች። በጣም በእሷ የተነሳ ብዙ ናቸው፣ በቁጥር ብዙ ናቸውና ይሄ አንድ ነገር ነው። አብይ ነው፣ በጣም ሞዴል ነው። ስልጤ የሚባለው ሞዴል ነው። እኛው በቃ ስልጤ economically የሚንቀሳቀስ ነው፣ ተባባሪ ነው፣ ሰላም ፈላጊ ነው። በዚህ በእስልምና ውስጥም ባሉት አንዳንድ ጽንፈኞች የሚያነሱት ነገርም አያነሱም፣ ይመካከራሉ። Center of የገበያው ማዕከል በደንብ አድርጎ ይዘው የሚነቃነቁ ስለሆኑ እናከብሯቸዋለን። አሁን ያለው ደግሞ የዛሬ የልማት ማህበሩ እንቅስቃሴ የለማና ለተፈለገው ግብአትም ተገቢ ነገር ተገኝቶ ትምህርት እንዲወሰድበት እንደ ጌዴኦ ማህበረሰብ አካል እንመኛለን። ከእኛም ጋር ያለው ትስስር ይቀጥላል። ፍቅራችንን እንገልጻለን፣ እነሱም ለእኛ ይገልጻሉ። ለእኛ ልማት ማህበርም ስንጠራ በዙ መልኩ መጥተው ተባብረው እንደሚያደርጉ እርግጠኞች ነን። ትንንሽ ወጪዎች እንኳን ሲኖሩ ሌላ ሌላ እንደዚህ የከተማ እንቅስቃሴ እንኳን ሲደረግ ሮጠን የምንረዳ ሰዎች አሉ። በግጭትም ጊዜ ከኛ ጋር የቆዩ ናቸው። ሮጠን እንሄዳለን። ያ ነገር ያለን አንዳች መንገራገር የሚሰጡ አሉ። ስለዚህ ይሄ ምንን ይሰጣል? ትምህርትን፣ መተሳሰርን ስለሚሰጥ በዚሁ መልኩ እንቀጥላለን። እግዚአብሔር እንትኑን ይሄን ስነ ስርዓት በመልካም ሁኔታ የተረጋገጠ እንደሆነ ያድርግልን። ሰላምን ለሀገራችን ይስጥ፣ ለወገኖቻችን ሰላምን ይስጥ። መተሳሰሩ ይምጣ፣ መፈቃቀሩ ይምጣ፣ በረከቱ ይምጣ፣ ጸጋው ይምጣ። እቺ ምድራችን ትለምልም። ተንኮለኛ ትዕቢተኛው ከኛ ይወገድ። ግለሱም ሰላም ልቦና ይስጠው። ዛሬ ሀገራችን እየተከተለች ያለችው ይሄ ምክክር ጉዳይ ባለበት ጉዳይ እዚህ መተናልና እኛ ስለ ልማት ነው የተመካከርን ያለ ነው። ይሄ ልማት ለምቶ ሀገራችን ለምታ አድጋ በልጽጋ የምናያት ይሁን። ወራቤም እንደዚቹ ለምታ እኛም ስንጠራ መጥታ ለእኛም እጇን የምትሰነዝር ያድርግልን።
ከስራ በስተቀር ሌላ ነገር አያውቅም። ፍቅራችን ነው። በዚህ በጌዴኦና በአካባቢው ባሉ አንዳንድ ጊዜ ችግሮች የስልጤ ህብረተሰብ በኮሚቴም ሆነ በምን በማነሳሳት ህዝቡን በማቋቋም ትልቅ እገዛ ያደረገልን ህብረተሰብ ነው። ጥንትም ከአባቶቻችን ዲላ ሲቆረቆር አብሮ የነበሩ እና ሀጂ ወርቅቾን መጥቀስ ይቻላል። ትልቅ ባለውለታችን ናቸው። የስልጤ ማህበረሰብ ቀደም ሲል ከጉራጌ ጋር ነበረና የስልጤ ማህበረሰብ ራሱን ችሎ ሲወጣ በዚህ አዳራሽ ላይ ነበረ እና ባህል ትልቅ ስራ ሰርቶለታል። ትልቅ እገዛ አድርጎ ለስልጤ ራሱን ችሎ ለመቋቋም ዲላ አካባቢ፣ ሀገረ ሰላም አካባቢ ካሉ፣ ቡሌ አካባቢ ካሉ ስልጤዎች ጋር በመተባበር ትልቅ እገዛ አድርጎ የራሱን ነጻነት ራሱን ችሎ እንዲኖር የጌዴኦ ህብረተሰብ ትልቅ ሚና በወቅቱ ተጫውቷል። ትልቅ እገዛ ነው ያደረገለት እና አሁንም ንግዱን የሚያስተምሩ ስልጤ ከስራ በስተቀር ሌላ ነገር አያውቅም። የእኛን ልጆች በተለያየ ስራ እያሰለጠነ እኛ ከእርሻ በስተቀር አብዛኛዎቻችን የንግዱ ህብረተሰብ አይደለም። በአሁኑ ሰዓት እያበረታታ መንገድ እያሳየ ንግዱ ቦታ የእኛ ሰዎች ትልቅ ቦታ እንዲደርሱ ያደረገው የስልጤ ህብረተሰብ ነውና ስልጤና ጌዴኦ አይለያዩም። ስልጤ ተንኮል አያውቅም፣ ስራ ብቻ ነው። ስለዚህ የስልጤና የጌዴኦ አንድነት የበለጠ ተጠናክሮ የሚቀጥል መሆኑን ነው የምናውቀው። እግዚአብሔር አሁን ያለንን ፍቅር የበለጠ ያድርግልን። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሚያበላን አምላክ እችን ገነት ምድር ሰጥቶናልና ተስማምተን የምንጠቃቀም ያድርገን። እግዚአብሔር ማህበራችሁን ያጠናክር። የዛሬ የጀመረውን የማህበራችንም ጊዜ ያው ከጎናችን እየቆማችሁ እየመጣችሁ እንደምትተባበሩ እናውቃለን። ስልጤ ማለት ስራ ማለት ነው። እኛ የምናውቀው ስልጤና ስራ አይለያዩምና ስልጤ ትልቅ ነው። አሁንም ትልቅ ያድርገው፣ ትልቅ ቦታ ያድርሳችሁ። እግዚአብሔር የፈጠረን እሱ ጠብቆ አገራችንን ዳሯን እሳት መሃሏን ገነት አድርጎ የምንጠቃቀም ያድርገን። እግዚአብሔር ይባርከን።